ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ፣ በያላችሁበት ቦታ ሰላማችሁ ይብዛ። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይ ዜና ቀጥሎ እናቀርብላችኋለን። ከመረጃዎቹና ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ክቡራትና ክቡራን፣ እነዚህ መረጃዎቻችን ለብዙዎች እንዲደርሱ like ና share እንድታደርጉ በአክብሮት እንጠይቃለን። እንዲሁም subscribe ያላደረጋችሁ subscribe በማድረግ የአዲስ ምንጭ እንድትወዳጁ በአክብሮት እንጠይቃለን። የመጀመሪያው ሰበር መረጃ ከማዕከላዊ ጎንደር ዞን መንግስት ኮሚኒኬሽን መምሪያ ያገኘነው ነው። በዚህም በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ ተከትሎ በጫካ የነበሩ 19 ታጣቂ ኃይሎች ወደ ማህበረሰቡ መቀላቀላቸው ተገልጿል። ታጣቂዎቹ ወደ መንግስት ከተመለሱ በኋላ ለተደረገላቸው የሰላም ጥሪ መንግስትን አመስግነው በቀጣይ ከመንግስት ጎን ተሰልፈው መደበኛ ስራቸው እንደሚጀምሩ ገልጸዋል። ወደ ጫካ የወጡ ሌሎች ታጣቂ ኃይሎችም መንግስት ያመቻቸውን የሰላም ጥሪ ተቀብለው እንዲገቡ ጥሪ አቅርበዋል። የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማሪ ኋላሸት እንደገለጹት በዚህ ወቅት በወረዳው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ እንደሚገኝ አንስተዋል። ይህም በተደጋጋሚ የሰላም ጥሪ ቢቀርብም የሰላም ጥሪ እንዳልቀረበ የማስመሰል ሁኔታዎችን የሚያከሽፍ ገለጻ ነው ተብሎለታል። በመሆኑም እነዚህ የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው እንደገቡ ገልጸው የሚፈጠሩ ችግሮችን በሰለጠነ አኳኋን በውይይት መፍታት ብቻ ተገቢ ይሆናል ብለዋል። የ78ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል የሱፍ ጀላል ወይም አፍሪካ እንደገለጹት ለወረዳችን ብሎም ለክልላችን ሰላም ዘብ መቆም ለሰላም መዘመር ያለበት የሀገር መከላከያ ሰራዊት ብቻ ሳይሆን ሁሉም ሰላም ወዳድ የህብረተሰብ ክፍል መሆኑን በመረዳት ለሰላም መረጋገጥ የመጀመሪያ ተጠቃሚ ህዝብ ነው ብለዋል። ይህ በእንዲህ እንዳለ በጫካ ያለው ጽንፈኛ ኃይል ልዩነቱን እያሰፋ ሄዶ እርስ በርስ እየተዋጋ መሆኑን ከድምፅ ማስረጃ ጋር አያይዘን ለአዲስ ምንጭ ቤተሰቦች ማቅረባችን የሚታወስ ሲሆን የቁርቁሱን ስፋትና ለትርምሱ ሰበብ የሆነውን ውስጣዊ ጉዳይ የሸዋ ፋኖ እዝ በሚል ራሱን የሚጠራው ቡድን ቀጥሎ ያለውን መግለጫ ደጋፊዎቼ ለሚላቸው አሰራጭቷል። በመግለጫው ላይ ከውጫዊ ጠላት ይልቅ በውስጣዊ ችግሮች እየታመስን ነው ያለ ሲሆን በውስጣችን ያለው ልዩነት በሚል ለእርቅ ከተቀመጡ በኋላ እርቁ ከሽፎ ወደ ለየለት ውጊያ የገቡበትን መዘክር ዘርዝሯል። በዚህም አምስት ነጥቦችን የዘረዘረ ሲሆን የድርጅታችን ማለትም የቀድሞ አንድ አማራ ፋኖ አባላትን ሸዋሮቢት አካባቢ እንዲረሸኑ ተደርገዋል፣ ታስረዋል፣ እንዲሁም ንብረታቸው ተወስዷል በሚል ከውስጣቸው የወጣው ኃይል እየፈጸመ ያለውን ድርጊት ጠቅሰዋል። በሸዋ ሰላ ድንጋይ የፋኖ አመራርን በማገትና አባላትን በማስገደል ውጭ የሚገኙ የዶላር ቀበኞች እንዲሁም ሚዲያዎች አማካኝነት የሐሰት መግለጫዎች እንዲሰጡ ተደርገዋል ይላል። ይህም በውስጥና በውጭ ሆኖ በሀገር ላይ የተነሳው ኃይል እርስ በርስ መስማማት አቅቶት የሚናቆርበትን ሁኔታ የሚያመላክት ነው ተብሏል። በሌላ በኩል የአማራ ፋኖ የሸዋ እዝ ሰዎችን በገንዘብ መግዛትና የጥቃት ሙከራ ከማድረግ ባለፈ የእዙ ዋና መሪ እንዲገደል በፋኖ ስም በተሰባሰበ ገንዘብ ከደለቡ ዲያስፖራና የሚዲያ ሰዎች ጋር ጥምረት ተፈጥሮ እየተሴረብን ነው ብለዋል። የራሳቸውን አባላት የሀሳብ ልዩነት ያላቸውን መረሸን፣ የአማራ ነጋዴዎችና ባለሀብቶች ንብረትና ገንዘብ መዝረፍና ሴት እህቶቻችንን መድፈር በውስጣችን ያለና ከውስጣችን የወጡ የተከፋፈሉ አካላት እየፈጸሙት ያለው ድርጊት ነው በሚል እጅግ አስገራሚ በሆነ ሁኔታ በመግለጫው ላይ ተካቷል። በሌላ በኩል በመግለጫው ላይ እንግዲህ ይህና ይህን የመሳሰሉ ሀሳቦች የተገለጹ ሲሆን ይህንን ጉዳይ በተመለከተ አዲስ ምንጭ ሚዲያን ጨምሮ ሀገር ወዳድ ሚዲያዎች በማህበረሰቡ ላይ የሚደርሱ ዝርፊያዎችን፣ ግድያዎችን፣ እገታዎችንና እጅግ ጸያፍ ድርጊቶችን በተደጋጋሚ ስንገልጽ የቆየን ቢሆንም አሁን ይኸው ጽንፈኛ ቡድን መከፋፈል በመጀመሩ እነዚህን እውነታዎች በማውጣት ላይ መሆኑን መመልከት እንችላለን። ይህንኑ በተመለከተ እንግዲህ ራሳቸውን የአማራ ፋኖ ሸዋ ህዝብ በሚል የሚጠሩት ቡድን ቃል አቀባይ እንደሆነ የሚገለጸው ዶክተር አብደላ ኢድሪስ ከሰጠውና ካገኘናት መረጃ ቀጥሎ ያለውን የድምፅ ማስረጃ ደግሞ እናቀርብላችኋለን። እሱን ተከታተል እንመለስ።
ቅድም እንዳልከው ከእነዚህ ወንድሞቻችን ጋር ከቀድሞ ከነ መከታው ጋር ማለት ነው ከሶስታችንም ጋር ችግሮች ነበሩ። ምናልባት በመግለጫውም ግልጽ አድርገናል። ከአንድ አማራ ፋኖም ያው ህይወት የጠፋበት ችግር ነበር። ከአማራ ፋኖ ነጻ ህዝብ ንቅናቄም በተመሳሳይ፣ ሶስተኛም ከእኛም ጋራ ነጎድጓድ ክፍለ ጦር ላይ እንዲሁ ችግር ተፈጥሮ ህይወት የጠፋበት፣ አመራሮቹ በይፋ የታገቱበት፣ በሚዲያ መግለጫ የሰጠንበት ነበር። ምናልባት ይህ ሆኖ ሳለ እንግዲህ ላለፉት 3 ወራት በተለይም በጣም በምናከብረው በምንወደው መምህራችን መምህር ዘመድኩን በቀለ እና ሌሎች ሽማግሌዎች ድርድሮች፣ ውይይቶች፣ ንግግሮች ሲካሄዱ ቆይተዋል። በዛም መካከል እንግዲህ እንደተባለው ከረጅም ንግግር በኋላ ውሳኔ በሽማግሌዎች አማካኝነት ተገኝቶ እርቀ ሰላም ወርዶ የንብረት መመለስ እንዲካሄድ በሚል ውይይቶቹ ከሞላ ጎደል ተስፋ ሰጪ ነበሩ። በዚህ መካከልም በውይይታችን አንዱ code of conduct የነበረው ይሄ ሽምግልና እስከሚያልቅ ድረስ ምንም አይነት መግለጫ፣ ጸብ አጫሪ የሆነ መግለጫ ይሄንን ሁለቱን የተመለከተ እንዳይሰጥ የሚል በሽማግሌዎች መካከል ተሰጥቶ ስለነበር በእኛም መካከል ችግሩን ላለማራገብ እና እድል ለመስጠት ምንም አይነት መግለጫ አልሰጠንም። በዛም እንግዲህ እያለን ያው በእነሱ መካከል ይሄ ሽምግልና ቀጠሮ ተይዞበት ባለው በቀጥታ ማለት ነው የቀድሞ ያደረጉ እንደነበረው መቼም ድመት መንኩሳ አመሏን አትረሳ እንደሚባለው ቀደም ሲል የነጎድጓድ የመብረቁ ብርጌድን አዛዥ ኢንጂነር ደሳለኝንና የእሱን የብርጌዱ ኮማንድ አባላትን አፍነው ነበር። አሁን በድጋሚ በዚያው መካከል እያለ የእነሱ ከፍተኛ አመራር አንድ አመራር የሆነ አበበ ማለት ነው ፋኖ አበበ አሜሪካን ሀገር ከምትኖር ሴት ጋር ይመስለኛል ወይዘሮ ሳራ ልዑል ዘሉል የሚባል የምትጠራ ከዛ ጋር በነበረው ቆይታ እንደሰማነው ሁላችንም እንዳያችሁት መሪውን የመግደልና ሰራዊቱን የመበተን አዝማሚያ እንዳላቸው ወይም ፍላጎት እንዳላቸው በግልጽ አስቀምጠዋል። ታስታውሳላችሁ። በቀጥታ መሪውን እንገድለዋለን፣ ምናልባትም ይሄ ገንዘብ ስብሰባ ከተጠናቀቀ በኋላ በቀጥታ መሪውን አቶ አርበኛና ደራሲ አሰግድ መኮንንን የአማራ ፋኖ ሸዋ ዋና አዛዥ እንደሚገድሉት በአደባባይ ነው የተነጋገሩት፣ ቃልም የተገባቡት። ስለዚህ ይሄ እንግዲህ የሚሆን እንዳልሆነ ተነጋገርን። እንደዛም ሆኖ ፈጥነን ይህን መግለጫ ማውጣት አልፈለግንም። በተለይም የሽምግልናውን ሂደት እንዳያውክ በጥንቃቄ ማየት ስለነበረብን አሁንም ሽምግልናው እስከሚጠናቀቅ እድል ሰጥተናል። ከመምህር ዘመድኩን ጋርም እንዲሁ ንግግሮች አድርገናል። ነገር ግን እነሱ ቃላቸው ሙሉ በሙሉ ያጠፉበት ሁኔታ ነው ያለው። ለሽምግልናውም እንደማይገዙና በዚህ ሂደት ውስጥም እንደማያልፉ በግልጽ ነገሩን። በዛው ደግሞ ቀደም ብለው ምን ብለው ነበር? መሪውን እንገድላለን የሚል ፍላጎት እንዳላቸው ፍላጎት ብቻ ሳይሆን በደንብ በቃል ደረጃ ስላቀረቡ ይሄ ነገር ነበር። ሽምግልናውንም እስቲ ሽምግልና ይቅደም፣ የአባቶችን ሽማግሌዎች ሽምግልና መጣስ አንፈልግም በሚል እኛም እንደሰማን ያን መግለጫ ማውጣት አልፈለግንም፣ defend ማድረግ አልፈለግንም ነበረ። ይሁንና ግን ከቀን ቀን ትንኮሳዎች በሰፊው እየቀጠሉ መጡ። በተለይም አርበኛና ደራሲ አሰግድ መኮንን በሚያስተዳድረው ቀጠና አካባቢ በሚንቀሳቀስበት ቀጠና አካባቢ ኃይል የማስጠጋት፣ በዚህም ደግሞ ነጎድጓድ ክፍለ ጦር በሚያስተዳድርበት አካባቢ እንዲሁ ኃይል የማስጠጋት፣ እንዲሁም በመራቤቴ ቀጠናም የኛ እዛችን በሚንቀሳቀስበት ቀጠና ሁሉ ኃይል አስጠግቶ ያንን ያሰቡትን የተናገሩትን ቃል ትዕዛዝ፣ በነገራችን ላይ ትዕዛዝ ነው የሚቀበሉት፣ ያን የማድረግ ፍላጎት እንዳላቸው ተረዳን። በእኛም በኩል ሰፊ ውይይት ተደረገ። በማዕከላዊ ኮሚቴም በስራ አስፈጻሚ ይሄ ነገር አዋጭ እንዳልሆነ ስላወቅን አይ በቃ የኢትዮጵያ የአማራ ሕዝብ ይወቀው የሚል ነው ማለት ነው ውሳኔ እንትን ያለው። በዚህም በሰሞኑ እንዲሁ የማስከዳት ሰራዊትን የመጨፍለቅ ሰፊ እንቅስቃሴ የማድረግና አመራር የመግደል እንቅስቃሴያቸው እየከፋ ሲመጣ የሽምግልና ሁኔታውንም ሙሉ በሙሉ እንደማይቀበሉት በተለይም ከ4 ቀን በፊት በነበረን ውይይት ባለፈው የገቡትን ቃል ሙሉ በሙሉ በማጠፋቸው እና ከመምህር ዘመድኩን ጋርም ያለው ነገር እንደተቋረጠ ስላወቅን ለሽማግሌዎቹ ቅድሚያ በማሳወቅ ይህን መግለጫ ማውጣት እንዳለብን አመንን። በዚያ መሰረትም መግለጫው እንዲወጣ ሆኗል። ምናልባትም ትንሽ ለአማራ ሕዝብ በጣም ጥሩ ያልሆነ ዜና እንደሆነ እንረዳለን። ግን ደግሞ እውነቱን መታወቅ ስላለበት ነው። እነዚህ ሰዎች በየቀኑ ሀሳባቸውን መቀያየር፣ መሪ መግደል፣ መሪ ማፈን፣ አባላትን የመግደል አዝማሚያ ስለሆነ በዚህ ደረጃ ነው ይህን መግለጫ ለማውጣት የተገደድነው። ምናልባትም ትንሽ ለአማራ ሕዝብ በጣም ጥሩ ያልሆነ ዜና እንደሆነ እንረዳለን። ግን ደግሞ እውነቱን መታወቅ ስላለበት ነው። እነዚህ ሰዎች በየቀኑ ሀሳባቸውን መቀያየር፣ መሪ መግደል፣ መሪ ማፈን፣ አባላትን የመግደል አዝማሚያ ስለሆነ በዚህ ደረጃ ነው ይህን መግለጫ ለማውጣት የተገደድነው። ምናልባትም በግለሰቦች በጥቂት ቃል አቀባዮች የተዘጋጀ ሳይሆን በማዕከላዊ ኮሚቴ ደረጃ ተገምግሞ የወጣ መግለጫ ነው።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ክቡራትና ክቡራን፣ ከዚሁ የአማራ ክልል ከሰላም ጋር የተያያዙ ጉዳዮች ሳንወጣ ከአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ የተሰጠ መግለጫ አለ። እሱን ዋና ዋና ፍሬ ሀሳቦችን ቀጥሎ ልናጋራችሁ እንሞክራለን። የህወሓት ታጣቂዎች በራያ ወረዳዎችና በአላማጣ ከተማና ዙሪያውን የሚገኙ አካባቢዎችን በወረራ በመቆጣጠር በንጹሐን የአማራ ተወላጆች ላይ ግድያ እንደፈጸሙ፣ በብዙ 10,000 የሚቆጠሩ ወገኖች እንዳፈናቀሉ፣ እንዲሁም ከፍተኛ መጠን ያለው የህዝብ ሀብትና ንብረት እንደዘረፉና እንዳወደሙ፣ በገጠር ቀበሌዎች የአርሶ አደሩን እህል ጭነው እንዳጓጓዙ ተረጋግጧል ይላል አብን በዛሬው ዕለት በሰጠው መግለጫ ማለት ነው። አብን እንደሚለው የህወሓት ኃይል የፈጸመውን ጥቃትና ያደረሰውን ጥፋት በማጋለጥ የፌዴራሉና የአማራ ክልል መንግስት የወረራው ኃይል ወደ ነበረበት ቦታ እንዲመለስ፣ ለፈጸመው ጥፋት ኃላፊነት እንዲወስድ፣ ወደፊትም ተመሳሳይ ድርጊቶችን ከመፈጸም እንዲቆጠብና የተፈናቀሉ ወገኖችን ወደ ቀያቸው እንዲመለሱ ለማድረግ አስቸኳይ የእርምት እርምጃዎች እንዲወስዱ በግልጽና በጥብቅ አሳስቧል። ነገር ግን ይላል መግለጫው፣ በሀገርና በህዝብ እንዲሁም በመንግስት ላይ ጭምር የጥላቻ ስሜትና የንቀት አባዜ የተጠናወተ ህወሓት ሰፊ ወታደራዊ ዝግጅት ሲያደርግ ቆይቶ ከቀናት በፊት በአፋር አካባቢዎችና ባሳለፍነው ሳምንት መጨረሻ በአላማጣ ከተማ ላይ የወረራ ጥቃት በመክፈት ነዋሪዎችን እየገደለ ንብረታቸውን እየዘረፈና እያፈናቀለ ይገኛል ብሏል። አብን እንደሚለው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ታጣቂዎቻቸው ከአላማጣ ከተማ ዙሪያ አካባቢዎች መውጣታቸውን በማህበራዊ ድረገጻቸው ላይ ያሳወቁት በአላማጣ ከተማ ህዝብ ላይ ጥቃት መክፈታቸውን ለማወጅና ለፈረንጅ ግብረ አበሮቻቸው ይህንኑ ለማብሰር ጭምር ነበር ብሏል። ይህ በእንዲህ እንዳለ መንግስት ጥቃቱን ለማስቆም ምንም አይነት ተጨባጭ እርምጃ ካለመውሰዱም በላይ በጉዳዩ ዙሪያ አቋሙን በግልጽ አለማሳወቁ የህወሓት ታጣቂዎች ለሚፈጽሙት ጥቃትና ለሚያደርሱት ጉዳት እንዲሁም ለራያ ህዝብ በህወሓት ለሚደርስበት ያልተቋረጠ መከራ ይሁንታ እንደሰጠ የሚያስቆጥር ነው በሚል አብን ቅሬታውን ገልጿል። በሌላ በኩል አብን በአማራ ህዝብ ስም እታገላለሁ የሚሉ በርካታ ኃይሎች በዚህ ቀጠና ያለው የአማራ ህዝብ ለተደጋጋሚ ጥቃት ሲዳረግ ካለማውገዛቸው ባለፈ እየደረሰ ያለው የህዝብ መከራ እንዳይነገር መፈለጋቸው ምን ያህል የፖለቲካና የሞራል ዝቅታ ላይ እንዳሉና በህወሓት ተጽዕኖ ስር እንደወደቁ ማረጋገጫ ነው። ይህ ችግር በህልውና ትግል ወቅት ጭምር የታየ ገመና ቢሆንም በአሁኑ ወቅት በተደራጀ አግባብ በግልጽ እየተፈጸመ ይገኛል ብሏል። አብን አያይዞም አራት ጥሪዎችን አቅርቧል። አንደኛው የፌዴራል መንግስት የህወሓት ታጣቂዎች በወረራ ከያዛቸው አካባቢዎች በአስቸኳይ ለቀው እንዲወጡ ያደርግ የሚል ነው። ሁለተኛው የአማራ ክልል መንግስት ህዝቡን ከወረራና ጥቃት ከመከላከል የሚበልጥ ኃላፊነት እንደሌለ በመገንዘብ ህዝቡን በማስተባበር ግንባር ቀደም ኃላፊነቱን እንዲወጣ የሚል ነው። ሶስተኛ መላው የአማራ ህዝብ የህወሓት ፖለቲካና ፍልስፍና እንዲሁም የዕለት ተግባራቱ በአማራ ህዝብ ህልውና ላይ አደጋ የሚጥል መሆኑን ለአፍታም ባለመዘንጋት በአንድነት ይቁም ይላል። በአራተኛነትም ዓለም አቀፉ የዲፕሎማቲክ ማህበረሰብ በህወሓት አማካኝነት በአማራ ህዝብ ላይ እየደረሰ ያለውን ያልተቋረጠ ግፍና ወረራ እያስካተለ ያለውን ሁለንተናዊ ሰብአዊ ቀውስም እልባት እንዲያገኝና ህወሓት ለፈጸመው የሰብአዊ መብት ጥሰት ተጠያቂ እንዲሆን ኃላፊነቱን እንዲወጣ እንጠይቃለን ሲል አብን በዛሬው ዕለት በሰጠው መግለጫ አስታውቋል። ክቡራትና ክቡራን፣ ወደ መጨረሻው ሰበር መረጃችን ስንገባ በምዕራብ ሸዋ ዞን የተሰማራው የምዕራብ እዝ ክፍለ ጦሮች የሽብር ቡድኑን አመራር ከጥቅም ውጭ ማድረጋቸውና ንብረት መማረካቸውን ስለመግለጻቸው ተገልጿል። በግንደ በረት ወረዳ በአሸባሪው ሸኔ ላይ በተወሰደ እርምጃ የቡድኑን አመራር ጃል አዲ ዋቁማን ከነ አጃቢዎቹ መደምሰሱን የክፍለ ጦሩ ዋና አዛዥ ሌተናል ኮሎኔል ተስፋዬ ደሳለኝ ተናግረዋል። አዛዡ እንደገለጹት ከሎ በዳሳ ከተባለ ቀበሌ ላይ ሁለት ሬጅመንቶች በጥምረት በወሰዱት እርምጃ ጃል አዲን ዋቁማ የተሰኘ የቡድኑ አመራር ከሁለት አጃቢዎቹ እንዲሁም ከ31 ተዋጊ አባላቱ ጋር ተደምስሰዋል ብሏል። በተመሳሳይ ስሬ ገኖ በተባለ ቀበሌ ላይ በተወሰደ እርምጃ አምስት አባላቱ ሲደመሰሱ በአጠቃላይ ሁለት አርፒጂ፣ አንድ ብሬን፣ ሁለት ክላሽ፣ አራት ኋላ ቀር መሳሪያና እንዲሁም መሰል የሽብር ቡድኑ ሲገለገልባቸው የነበሩ ወታደራዊ ቁሳቁሶች በቁጥጥር ስር መዋሉ ሌተናል ኮሎኔል ተስፋዬ ደሳለኝ ተናግረዋል። በተመሳሳይ የሻምበሉ አዛዥ መቶ አለቃ ዘማች ተክሌ እንደተናገሩት በምዕራብ ሸዋ ዞን ኖኖ ወረዳ ቆርኬ ማርያም ቀበሌ በአሸባሪው ሸኔ ላይ የማያዳግም እርምጃ ተወስዷል ብለዋል። የየአካባቢውን ህብረተሰብ ሰላም እየነሳ እያፈንና እያንገላታ በሚገኘው ጸረ ሰላም ኃይል ላይ ሬጅመንቱ እንዲሁም የሻምበሉ አባላት ወታደራዊ ስልት ተጠቅመው እርምጃ በመውሰዳቸው አንጸባራቂ ውጤት አስመዝግበናል ብለዋል። ከአካባቢ የጸጥታ ኃይሎች ጋር ባደረጉት የጥምረት እንቅስቃሴ ጠንካራ ኦፕሬሽን ከ30 በላይ ሲደመሰሱ ሁለት አባላት ከነሙሉ ትጥቃቸው እጃቸውን መስጠታቸውንም ገልጸዋል። ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እስካሁን ለነበረን ቆይታ ከልባችን እናመሰግናለን። እንደተለመደው ከመውጣታችሁ በፊት like ያላደረጋችሁ like እንድታደርጉ፣ share ያላደረጋችሁ ደግሞ share እንድታደርጉ በአክብሮት እንጠይቃለን። የአዲስ ምንጭ የምን ጊዜ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።